السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ። ዛሬ አጠር ባለ ቪዲዮ መጥቻለሁ። ዛሬ ይዤ የመጣሁት የ waffle አሰራር ነው። በጣም ጣፋጭና ቀላል ቁርስ አሰራር ነው። እንደምታዩት እዚህ ጋር ቾኮሌት ግማሹ ላይ የ pancake ማር አርጌ አዘጋጅቼዋለሁ። እንደምታዩት በጣም የሚያምርና ቆንጆ ቀለል ያለ ልጆችም የሚወዱት ቁርስ ነው። እዚህ ጋር ሻይ አለኝ። የቅመም ሻይ አፍልቼ አዘጋጅቻለሁ። በጣም ቆንጆና በጣም ልዩ የሆነ ቁርስ ነው። በጣም ቀላል ነው። በ10 ደቂቃ ውስጥ የሚደርስ ቁርስ ነው። እንደምታዩት በጣም ያምራል። በጣም ቆንጆ ነው። በሁለት አይነት ነው ያረኩበት። ሙዝ ከላይ አርጌ ያለው እንደፈለጋችሁ አድርጋችሁ strawberry የፈለጋችሁትን የምትወዱትን fruit አርጋችሁ መጠቀም ትችላላችሁ። ባዶውንም ይቻላል። ይሄን ይመስላል። በጣም ቆንጆ ነው። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። ይኸው ውድ ተመልካቾቼ ለመስራት የሚያስፈልገን እዚህ ጋር ባዶ ሳህን አቅርቤ ያለው በዚህኛው ኩባያ 2 ኩባያ ዱቄት ለክቼ እነፋዋለሁ ማለት ነው። በደንብ እንትን እንዲልልንና ስንጋግረው በደንብ ወፈር እንዲልና እንዲነፋልን ያደርግልናል። እንደዚህ ስንነፋው ዱቄቱን ልክ እንደ ኬክ ነው የምንሰራው። በጣም ቀላል ነው። 2 ኩባያ ዱቄት ተጠቅሜ ያለው እንደምታዩት። የተጠቀምኩት 2 ኩባያ ዱቄት ነው። ሁለቱንም ነፍቼ በዚህ መልኩ አዘጋጀዋለሁ ማለት ነው። ይኸው እንደምታዩት እዚህ ጋር ሁለተኛውን ጨምሬያለሁ። እሱንም እንደ ቅድሙ ነፋዋለሁ። ከዛ ትንሽዬ ጨው ጨምራለሁ። ሩብም አይሆንም ትንሽ ነው። በሻይ ማንኪያ ትንሽ ነው የጨመርኩት። እዚህ ጋር ደግሞ 2 የሾርባ ማንኪያ ሙልት ሳይል 2 የሾርባ ማንኪያ baking powder እጨምራለሁ። 4 የሻይ ማንኪያ ማለት ነው የሚያስፈልገን 4 የሻይ ማንኪያ ነው። አንድ ኩባያ ስንሰራ ደግሞ 2 የሻይ ማንኪያ ወይም 1 የሾርባ ማንኪያ ነው መጠቀም ያለብን። ጨምሬያለሁ። እዚህ ጋር ቫኒላ አለኝ። Vanilla powder ኡ ፈሳሹ ካላችሁ ፈሳሹ መጠቀም ትችላላችሁ። እኔ ግን ፈሳሹ አለኝ፣ ይሄኛውን ፈልጌ ነው። 1 የሻይ ማንኪያ ጨምራለሁ። ጣፋጭ ስለሆነ የምንሰራው ስኳርም ትንሽ ነው የምጠቀመው። እንደገና ጨውም ትንሽ ነው የምጨምረው። እዚህ ጋር ደግሞ baking soda አለኝ። ግማሽ የሻይ ማንኪያ ጨምራለሁ። ያው እሱ ቆንጆና ልስልስ ያለ ያደርግልናል። በጣም ቆንጆ ነው። ካላችሁ ብትጠቀሙት ቆንጆ ነው። እኔ ኬክም ላይ ስጨምር በጣም ኬኩን ቆንጆ አድርጎ ያፋፋዋል። 1 የሾርባ ማንኪያ ደግሞ ስኳር እጠቀማለሁ። እንደ ፍላጎታችሁ ነው። ያው ጣዕም ስላለው ጨው ደግሞ ትንሽ ነው የጨመርኩት እንዳያችሁት። ከዛ ደረቁን ግብአቶችን አንድ ላይ በዚህ መልኩ አንድ ላይ አዋህዳቸዋለሁ ቆንጆ አድርጌ እንደምታዩት በዚህ መልኩ። ከዛ በመቀጠል ከፍሪጅ የወጣ 2 እንቁላል አለኝ። ለብቻው በሳህን መትቼ እጨምረዋለሁ ማለት ነው። ያው ዱቄቱ ላይ አንድ ላይ ከመመታው እዚህ ጋር በእንቁላል መምቻ ቆንጆ አርጌ መትቼ ደግሞ ወደዛ ወደ ዱቄቱ ቀላቅለዋለሁ። ያው አይታይም መሰለኝ እንግዲህ። ለማንኛውም 2 እንቁላል ነው የጨመርኩት። 2 እንቁላል ሰብሬ መትቼው ነው። ከዛ በመቀጠል እንደምታዩት ዱቄቴ ላይ ጨምሬዋለሁ። እዚህ ጋር 1 ኩባያ ከግማሽ ወተት እጠቀማለሁ። ያው ግማሽም አይባልም ከግማሽ በላይ ነው።
ወተት fresh ወተት ካሌላችሁ powder ኡን በጥብጣችሁ መጠቀም ትችላላችሁ። እኔ ግን powder ኡን የተጠቀምኩት። እንደ ፍላጎታችሁ በውሃም መስራት ትችላላችሁ። እዚህ ጋር ደግሞ ግማሽ ኩባያ የምግብ ዘይት እጠቀማለሁ። ሁሉንም በለካሁት ኩባያ ነው የለካሁት፣ እኩል እንዲሆንልኝ ተመጣጣኝ እንዲሆንልኝ ማለት ነው። በጣም ቆንጆ ቁርስ ነው፣ ሞክሩት። እና ከዛ በደንብ አርጌ መወፈርም መቅጠንም የለበትም። ሊጣችንን እስከምናስተካክል ድረስ ሶኬቱን ሰክቼዋለሁ እንዲግልልኝ ማለት ነው። ያው ወዲያው ሰርተን ወዲያው ስለምንጋግረው ሊጡ መቆየት የለበትም። ወዲያው ነው ምንጋግረው፣ ፈጣን ነው። እና ቀድሜ ሶኬቴን ሰክቼ አግየዋለሁ ማለት ነው። ከዛ ወዲያው እንደጨረስኩኝ መጋገር ብቻ ነው። ይሄው እንደምታዩት ሊጤን በዚህ መልኩ ቆንጆ አርጌ በእንቁላል መምቻ መትቸዋለሁ። በዚህኛው ደግሞ ዳርዳሩን የቀረ ዱቄት ካለ እንደዚህ እያረግን ወደ ውስጥ እናስገባዋለን። ይኸው የምፈልገውን ያክል አርጌዋለሁ። አሁን ደግሞ የጋለውን መጋገሪያችንን ሶኬቱን የሰካሁት ያው ቶሎ ስለማይግል ትንሽ ቀድሜ ነው ወዲያው ለመጋገር ያጋልኩት ማለት ነው። ይኸው እንደዚህ አይነት መጋገሪያ ነው። ይሄ ሁለት ነው። እንደምታዩት ግሎልኛል። አሁን ቆንጆ ሆኖ ግሎልኛል። አሁን ብቻ እንዳይዝብኝ ዘይት ቀባዋለሁ። ትንሽ ገመዱ አጠር ስላለኝ በጣም ቪዲዮ ተቆራርጧል ማለት ነው። ገመዱ ትንሽ ሶኬቱ ካለበት ቦታ መሰኪያው ትንሽ ራቅ ብሏል። ለዛ ነው አጥሯል እንትኑ ቪዲዮ ማለት ነው። እና ዘይት ቀባዋለሁ እንዳይዝብን ማለት ነው። በብሩሽ እያደረግን ምንም አይነት ቢላዋ ምናምን አናስነካው፣ ምክንያቱም ይላላጣል፣ ጥሩ አይደለም። ከዛ በዚህ መልኩ ዘይቱን ቀብቼዋለሁ። ሊጡን ስሰራ ነው የጋለው። አሁን ደግሞ ሊጤን ቀስ እያረኩኝ እዚህ ላይ ጨምራለሁ። ወደዚህም ወደዚህም ቢቀላቀል ችግር የለውም። ስንዘጋው በመሀል ስለሚቆርጠው ምንም አያስፈራም ማለት ነው። ወዲያው እንትን ወደዚህ አልፎ ሄደ የምንለው ነገር የለም። ከዛ በዚህኛውም በጣም መቅጠን የለበትም። ያው ትንሽ ጨመር አርጌ ነው ምሰራው። በኋላ ያኛውን አምተን ስንገጥመው በጣም ስስ እንዳይሆን በዚህ መልኩ እንደዚህ አርጌ ጨማምሬ ያለው። አሁን ደግሞ ዘጋዋለሁ። ቶሎ ነው የሚበስለው። ይሄው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ደርሶልኛል። ያው እጃችሁን እየተጠነቀቃችሁ ያቃጥላል፣ ግን ያው ቢላዋ ነገር ምናምን ሲነክሻል ለዛ ነው። እንደምታዩት በጣም ያምራል። በጣም ቆንጆ ነው። ብዙም ጊዜያችንን አይሻማም። በጣም ነው ፈጣን ነው። ወዲያው ነው የምንሰራው። ልክ እንደ ፓንኬክ ነው። ልክ እንደ መጀመሪያው ተመሳሳይ አድርጌ አንድ ሁለት ካሳየኋችሁ በኋላ ሌላውን ጨርሼ ደግሞ እንገናኛለን። ያው ቪዲዮ እየረዘመ ስለሆነ ትንሽ እንትን እለዋለሁ። ከዛ ሁሉንም በዚህ መልኩ እሰራዋለሁ። እንደምታዩት ቆንጆ አርጌ ጨማምሬ አስተካክየዋለሁ። በደንብ ሙልት ማለት አለበት። ይሄው እንደምታዩት በጣም ያምራል። በጣም ቆንጆ ነው። በጣም ፈጣን ለልጆች ለአዋቂም የሚሆን በፈለግነው ሰዓት በቀላሉ ሰርተን የምንጠቀመው ነው። ያው ቢላዋ ነገር ስለት ያለው ነገር መንካት የለበትም እንዳይበላሽብን ማለት ነው። እየተጠነቀቅን መስራት አለብን። ከዛ ሁሉንም በተመሳሳይ በዚህ መልኩ ዘይት እየቀባውኝ እንዳይዝብኝ ከላይም ከታችም ያው ቪዲዮ አጥሯል ትንሽ፣ ያው ሶኬቱ ትንሽ ስላጠረኝ ነው፣ ይቅርታ። ከዛ ሁሉንም በዚህ መልኩ በተመሳሳይ እሰራለሁ ማለት ነው እንደምታዩት። ከዛ እናስተካክለዋለን ሙልት እንዲል ቦታው ማለት ነው። በዚህ መልኩ አስተካክለን መዝጋት ብቻ ነው። የሶኬቱ ካሌለ ደግሞ ዝም ብሎ oven ውስጥ የሚከተተውም አለ። ከፈለጋችሁ እሱንም መግዛት ትችላላችሁ። ይሄ ግን ቆንጆ ነው። ሁለቱንም በኩል በአንድ ያበስልልናል። ይኸው ይሄን ይመስላል እንደምታዩት። እዚህ ጋር የቾኮሌት ሽሮፕ አለኝ፣ በሁለት ከፍየዋለው። እሱን የቾኮሌቱን የሚፈልገው ሰው ይበላል። እናንተ በፈለጋችሁት። እዚህ ጋር ደግሞ የ pancake ማር አለኝ፣ እሱን ጨምራለሁ። በፈለጋችሁት በክሬም ባዶውንም መብላት ይቻላል። በጣም በፈለጋችሁት ነገር። እዚህ ጋር ሙዝ አርጌ ያለው እኔ፣ እናንተ የፈለጋችሁትን የምትወዱትን fruit ተጠቅማችሁ መብላት ትችላላችሁ። በጣም ቆንጆና ቀላል ቁርስ ነው። በጣም ትወዱታላችሁ። የዛሬ ቪዲዮ ይሄን ይመስላል። በጣም ነው የሚጥመው፣ ሞክሩት እና ለቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይሄን ቪዲዮ ደግሞ ከወደዳችሁት፣ ለሌሎች ይጠቅማል ካላችሁ share አድርጉ። ለምታበረታቱኝ፣ ለምትሰጡኝ ድጋፍ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ በቀላሉ የምለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው። የዛሬ ቪዲዮ ይሄን ይመስላል። እንደምታዩት ይህን ቁርስ ሞክሩት፣ በጣም ቀላል ነው። ሰላም ሁኑልኝ። ሀገራችንን አላህ ሰላም ያርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።